ደጉ የሀገሬ ሰው ሩታ አድና ሰኢድ አሊ ታሂሮ ሰላም ሰላም። አሊ ታሂሮ አንበሳ ታጋይ ነው። እግዚአብሔር እዚህ ያላችሁ እነ ሩታ እነ አዳ አድናን እንደምን አላችሁልኝ? እስክንድርን አይቼ እንዲያው እስክንድር እንዲያው የምታዳምጥ ከሆነ እንዲያው ምልህ አውቃለሁ። በዚህ በምኖርበት ሀገር ቦርጭ ሰው ሲያወጣ it's not good፣ ግን በኢትዮጵያ የድሎት ምልክት ነው። እንዲያው ከእስር ቤት አስፈትቶ እንኳን ቦርጭ እንዲያው እስክንድር ቦርጭ አወጥቶ ሳይ እኮ ገረመኝ። እንዲያ እንኳን ያደረግልህን ኃይል አታመሰግንም እስክንድር። እየዞረ ለምን ተቆፈረ፣ ለምን ተሰራ፣ ግሪደር ለምን ታየ በከተማው? It does not make sense. It does not make sense. ጦርነት እያወጅን አይደለም አለ። እንደገና ደግሞ ህዝቡ ማስቆም አለበት። ህዝቡ የሚያስቆመው anarchism ተፈጥሮ ነው። እስክንድር ረጋ በል፣ ግድ የለህም። የአብይን መንግስት በመበጥበጥህ ማንም ደስተኛ አይደለም። እኔ እኮ አዲስ አበባ ደውላለሁ፣ ባህር ዳር፣ ጎንደር፣ ጠቅላላ በተለይ አዲስ አበባ ደውላለሁ። ስልችት እንዲህ እንዲህ ማቅለሽለሽ የሚባል ነገር አለ አይደለ? ማቅለሽለሽ እኮ ነው ሰው የያዘው ስለ አንተ። በቃ ምን ጠፋብህ እኮ። እንዴት ነው idea መጠህ በሌላ idea የፖለቲካ ስልጣን ብትፈልግ አይሻልም እንዴ እስክንድር? እንዲህ አይነት መከራ part of digital እንዴት ነው ነገሩ? እንዴ እኮ ወይ ጣጣ! ኧረ እንዲያው በጣም የሚገርምን። እኔ ሌላው እንደገና በቅርቡ የተደረገ የምክር ቤት፣ የተከበረው ምክር ቤት፣ የኢትዮጵያ ምክር ቤት ያን አዳምጨ በጣም brilliant የሆኑ የህዝብ ወገኖች አሉ። ወያኔን ቀጭ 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 ጭንቅላቱ ያ ማን ነው? እዚህ መጥቶ ዲሲዎች እዚህ ማን ነው? ባለማ ነው ማን ነው የሚባል ጠረን ያለውን ሰውዬ እኔ ታውቃላችሁ እንደመጣ በእናት ሀገሩ ነው የምናገረው እና አትቀየሙ። No፣ እዚህ መጥቶ ይሄ ከዲሲ ግብረ ኃይል ጋር አትጣሉ። አሁን የፈለገው ቢሆን ዲሲ ግብረ ኃይል ላይ የፈለገው ቢሆን አልጣላቸውም። የኢትዮጵያ ነገር ቀልድ አያውቁም። ይሄ ሰውዬ ወያኔዎች እነ ስብሐት ነጋ መምጣት እና አባይ ፀሐዬ መምጣት እየፈሩ ሲቀሩ ይህን ሰውዬ እንዲህ እያደረገ ሲመጣ ባለማ እንዲህ ሲያሻሹት skunk ታውቃላችሁ አይደለ? ወይም ደግሞ ይሄ መጥፎ ጠረን እሱን ለቀቀው። ሰውዬው ምን አይነት በሽተኛ እንደሆነ አላውቅም። እሱ አምጦ ምክር ቤት ሲለፋደድ እንዴት አድርገው ጭንቅላት ጭንቅላት ጭንቅላቱን ጭንቅላት ልክ ምክር ቤቱ እኮ functional ሆኖ እንደኖረ ነው ወያኖች አሁን የሚከራከሩ። አይሰራም፣ አይሰራም። ወያኔዎች በምንም ተአምር መፈናፈኛ የላቸውም። በነ ጀዋር ኑ፣ በነ ልደቱ ኑ፣ በ 360ዎች ኑ፣ በነ እስክንድር ኑ፣ it does not matter። የመጣው ስንት የኦሮሞ ልጅ፣ የአማራ ልጅ፣ የጉራጌ፣ ጋምቤላ ልጅ መስዋዕት ሆኖ የመጣ ለውጥ እንዲህ በቀላሉ ማንም እስር ቤት የተለቀቀ ሁሉ ዛሬ ምስጋና ቢስ እነ እስክንድር ምድረ ወራዳ ብታገለባብጡ ውለታ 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 ማትቆጥሩ ናችሁ። በእናንተ ወያኔ በእናንተ በነ ጀዋር በነ ልደቱ በነ እስክንድር ውስጥ ሆኖ እየሰራ ለውጣችን ሊቀለበስ አይችልም። No, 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 no። ተአምር ይፈጠር ሲያስፈልግ ኢሳያስ አፈወርቂ ፑቲን ነው። መግራም ሁሉ ደግሞ እያንዳንድ ደግሞ ወንድ ስጠሩ እንደው ወንድ የሆናችሁ ይመስላችኋል። ጀግና ስጠሩ ኢሳያስ አፈወርቂ ፈትልኮ ነው አሽቶ ወያኔን እንደ ቅማል እንደ ቅማል ከኢትዮጵያ ሕዝብ ጋር ሆኖ የጣለ። ኢሳያስ የኤርትራ ሕዝብ የኤርትራ መንግስት ያልተሳተፈበት ትግል ወያኔን በመጣል ላይ አንድ ጥሩልኝ፣ እኔ ያልገባሁበት የለኝም። ኢሳያስ is the brilliant real ቆፍጣና ያበሻ። ፕሮፌሰር መስፍን የተናገሩትን አዳምጡ። እዚህ በጣም ፑቲን መሰለኝ። ፑቲን ፑቲን አይደለም። አጼ ቴዎድሮስ ይሁን አጼ ምኒልክ ይሁን ዘርዓ ያዕቆብ ይሁን ኢሳያስ ለሰፊው የኢትዮጵያ ሕዝብ፣ ፕሬዚደንት ኢሳያስ አፈወርቂ ለኤርትራ ሕዝብ፣ ለኢትዮጵያ ሕዝብ በጣም ይመቸናል። Shut up, shut up። እናንተ ወራዶች እዚህ ያላችሁ ታስራችሁ የተፈታችሁ እኮ ጤና ያላችሁ። ሀብታሙ የአድዋ ዱርዬዎች ደፈሩኝ እስር ቤት ብለህ ተናግረህ እዚህ አሁን አንተ ጭራሽ ወያኔ ነኝ ብላችሁ አወጃችሁ። አንተ ኤርሚያስ የወያኔ አቃጣሪ የነበርህ፣ የበረከት አቃጣሪ የነበርህ፣ እዚህ መጥተህ እንዲያውም እኔ ከተቀበሉ ወያኔ ነኝ። You don't have to tell me that. You don't have to prove it. We know that. We know። ሆዳችሁ ነው የእናንተ ዓለም፣ የእናንተ ተፈጥሮ በሆድ ላይ ነው። ሌላ ምንም ምንም ምንም። አዎ፣ እኔም መስለኝ አብይን ፕሬዚደንት ኢሳያስ ነግረውት እንዲበል ብለውት ነው። ምን ችግር አለ? እደ ወንድማማች እኮ ይመካከራል። ጥርስና ከንፈር ስተጋገዝ ነው ሲሳቅበት የሚያምር። አለበዚያ እንዲህ ብለህ ነው የምትቀረው እኮ። ኢትዮጵያ ያለ ኤርትራ፣ ኤርትራ ያለ ኢትዮጵያ መመካከር ይቀጥላል። ከነ አብይ በኋላም ከነ ኢሳያስ፣ ፕሬዚደንት ኢሳያስም በኋላ፣ ጠቅላይ ሚኒስትር አብይም በኋላ መመካከራችን ይቀጥላል፣ ይቀጥላል። እንደ እንግሊዝና እንደ አሜሪካ ይዩት። አሜሪካ አንድ ነገር ቅር ያላትን አሁን እንግሊዞች ምንድን ነው የሚያደርጉ? ወይም እንግሊዝ ቅር ያላትን አሜሪካ የፈለገ ይሁን ይተባበራሉ። ሁልጊዜ አይታችኋት ከሆነ ከካናዳና ከአሜሪካ፣ ካናዳና እንግሊዝ የበለጠ እንግሊዝና አሜሪካ ይተባበራሉ። ምንም በቃ አንድ ናቸው። The same thing፣ ሁለት ሀገር አንድ ህዝብ፣ አንድ ዓላማ ነው ያለን። ዓላማችንም ኤርትራን ማበልጸግ፣ ኢትዮጵያን ማበልጸግ፣ የሁለቱ ሀገሮች ህዝቦች እንዲቀራረቡ፣ የበለጠ ምስራቅ አፍሪካን ደግሞ እኛ responsibility አለብን። ምስራቅ አፍሪካ ኤርትራና ኢትዮጵያ responsibility አለብን። በዚህ አካባቢ እድምታ ፈጣሪ አገሮች ነን። አዎ፣ እናንተ ስላላችሁ፣ 360 ዎች ስለቀደዳችሁ፣ እነ ቀዳዳው ጀዋርና ቀዳዳው ያ ወራዳው ልደቱ አያሌው ወይም ክደቱ አያሌው ጠላት ስላለ ምራቃም ሁሉ ትናንትና ከወያኔ አገልጋይ ሆነ ስትኖር ቃል እንኳን አልተናገርህም። ቃል እንኳን ስታቃጥር ልደቱ በአቃጣሪነት፣ እነ ኤርሚያስ በአቃጣሪነት፣ አንተም ሀብታሙ ወያኔ ሆነ እኮ ነው። መጨረሻ ላይ አልጨክን ብሎ ልባችን ረድተንህ ምን ብለህ እስር ቤት ወጠህ እንዲሁ ነህ። በቃ ጭራሽ እንደወለደች ሴት ነበር አልጋ ላይ የምናይህ። ዛሬ ዘራፍ እያዝልኝ፣ አብይ የኢትዮጵያ ጠላት ነው። ጠንጠልህን ያውጣው እግዚአብሔር። አዎ፣ ባለጊዜዎች ይልሃል ደግሞ ያንተ አጎት እዚያ እስክንድር። ማን ነው ባለጊዜ? እስክንድር ከሃዲ ሆኖ ነው እንጂ ባለጊዜ እስክንድር ነበረ። ቢያውቀው ወጦ ከፖሊሱ ጋር በግድ ሰሩ እያለ ሲታገል ፖሊሶች ዞር ብሎ የማያዩትም። ስራ የሚሰራ ኮንስትራክሽን ሰራተኛ ጋር ሄዶ ይጋፋል እስክንድር። ይሄ ነው የእናንተ ትግል። እስር ቤት የለመዳችሁ፣ I'm sure እስር ቤት የለመዳችሁት ነገር አለ። ወያኔ ያለመዳችሁ ያነገራችሁን፣ that is why you want to go back። በምንም ተአምር ከእንግዲህ የእኔ ክብር ይነካል እንዲህ ነው ብሎ ዝም የሚል ኢትዮጵያዊ የለም። ልክ ልካችሁ እየነገር እንድጠፉ ትደረጋላችሁ፣ ትጠፋላችሁ። ደግሞ ትርክርክ ብቻ። የፖለቲካ ስልጣን ፍላጎት በእንደዚህ ነው እንዴ? ፖለቲካ ስልጣን መያዝ የሚቻለው በእንደዚህ ነው እንዴ? ባለ ጊዜዎች እንግዲህ ኦሮሞ መሆኑ ነው ባለ ጊዜው። እስክንድር ባታውቀው ነው እንጂ አንተ ነህ እንዲሁም ባለ ጊዜ። ቄሮ ታግሎ፣ ፋኖ ዘርማ ታግሎ፣ የለውጡ ኃይሎች እነ አብይ፣ እነ ለማ፣ እነ ደመቀ፣ እነ ገዱ ትግሉን መርተው እዚህ አድርሰውሃል። ከእስር ቤት ነፃ ወጥተውሃል። ያንተማ ትግል ወያኔ እንዳሮጌ ጨርቅ ዓለም ጠቀላሎ እዚያ እስር ቤት እድሜ ልክ አስሮ የነበረ። ይህን ማታመሰግኑ ባለጊዜዎች፣ ባለጊዜዎች መስቀል አደባባይ እንዲማረጉት I don't think እናንተ ክርስቲያንም አይደላችሁ። እቺ የኢትዮጵያ ባንዲራ ክርስቲያንነት ማታለያ ናት፣ ማታለያ ናት። ወጣ በልና እስኪ ስለ agriculture፣ የ vertical whatever፣ ስለ ecosystem አንድ አዲስ ነገር ፈጥረህ በዚህ ብታረጉኝ፣ እንዲህ ብትመርጡኝ፣ ምክር ቤት ብትመርጡኝ፣ አዲስ አበባ ከንቲባ ብታረጉኝ፣ ታከለ ኡማ እንዲህ ያደረገው ደግሞ እኔ ይህን አረጋለሁ ብለህ እስኪ ተወዳደር። ባለጊዜዎች እንዲያረጉ ቆሻሻ ፌስታልህን እየጎተትክ ስትወጣ በነፃ ያስወጣህ ቄሮና ፋኖ ነው፣ የኢትዮጵያ ልጅ ነው። ያንን ክደህ ነው ዛሬ ዘራፍ ዘር አላሰራ ድንጋይ ሲፈነቀል እዚያ ስር ሄዶ ይቆማል። አሁን ደግሞ መስቀል አደባባዩ። You are ማፈሪያ። Shame on you እስክንድር። እስክንድር ተፈቶ እንዲህ የቀወሰ ሰው ይሆናል ብዬ መች ጠበቅኩኝ እኔ።
እንደውም በጣም investigative journalist ሆኖ ወያኔ በደል የሰራውን በኦሮሞ፣ በአማራው፣ በጉራጌው፣ በጋምቤላው፣ በአፋሩ፣ በሶማሌው፣ በሙስሊሙ፣ በክርስቲያኑ ላይ ወያኔ የሰራውን ወንጀል እየመረመረ የሚያወጣ investigative journalist፣ truth finder ብዬ ነበር የምጠብቀው። እንዲህ አይነት ጠረቀናም ጭራሽ እኮ አገሩ እኮ መሄጃ መውጫ አጣ እኮ። አሁን እኮ እስክንድር ታከለ ኡማ እንደሆነ እየሰራ ነው። የአዲስ አበባ ህዝብ፣ እኔ አሜሪካ ነው የምኖረው፣ ግን እደውላለሁ። የኢትዮጵያ random phone call የሚባል አለ። ደውሉ፣ በተለያየ ጠይቁ። እኔ አሜሪካ ነው የምኖረው፣ እንደዚህ ይባላለሁ። ታከለ ኡማ እንዴት ነው የሚሰራው ብላችሁ ጠይቁ። በእያንዳንዱ ቤት እንዲያው በሁሉም አልደውል እንጂ random እዚያኛው ስልክ 011 251 9 whatever። አንዳንዴ ባህር ዳር ይሄድብኛል፣ አንዳንዴ ጎንደር፣ አንዳንዴ ወሎ ይሄድብኛል። አዲስ አበባ ግን እንቱን ካወቃችሁ ደውሉ። በጣም fabulous የሆነ ስራ እየሰራ ነው ይህ ሰውዬ ታከለ ኡማ የሚባለው። መከራውን እኮ ነው ያሳዩት፣ መከራውን። እስክንድርማ ጭራሽ ቦርጭ አወጣህ እኮ እስክንድር፣ ነፍስ ያራዳልሽ እንደ ቦርጭ እንድታወጣ እኮ አረገ። ስንት ጀግና የአባይን ቄጠማ የሚመስል ፋኖ ሙቶ ነው። የአባይን ቄጠማ የሚመስል የጉራጌ ጋምቤላው የኦሮሞ ልጅ ቄሮ ሙቶ ነው። አንተ ነፃ ያወጣኸው። አንተማ እኮ under the ወያኔ custody ነበር። አይነ ምድር ነበር የሚወጡብህ እኮ ላይ ቁጭ ብሎ አንተ እዚያ ቁጭ ብለህ። እና ይሄ ምስጋና አይገባም እንዴ? ትንሽ 2 3 4 5 ዓመት እንደው ሰው ይታዘበኛል። አሁን ወጥቼ እንዲህ ብንፈራገጥስ በጣም ነውር ነው። እንዲያው ገንዘብ ወያኔ የምትቀበሉት ገንዘብ እንዲያደርጋችኋል እንዴ? Shame on you። እናንተ እንዲያው እግዚአብሔር አምላክ ብሎ እስር ቤት ብትገቡ ቅዱስ አባቴ ፈጣሪ አምላኬ ምስክሬ ነው። ቀና ብዬ እንኳን አልናገርም። You deserve it. You deserve to be disrespected። ምንም ምንም ይሄ ሞራል የሚባል እንዲያው አመራር ላይ ያሉት ዝም ብላችሁ ስታስቡት አሁን አንዳንዴ እንዴት እንቅልፍ ተኝታ ያድራሉ ላለሁኝ እኮ። እዚህ የምትሰዳደቡ ሰዎች ውጡ፣ ውጡ። የምትሰዳደቡ ሰዎች ውጡ። አንደኛ እዚህ ስድብ የምትቀባበሉ የዋህ ናችሁ ወይም ደግሞ ወያኔ ናችሁ። እረፉ። እኔ ቤት መጣችሁ አትጨመላለቁ። Forever ነው delete። ዝም ብዬ እዚህ ተናግሬ መሄድ እንዳይመስላችሁ። Comment አነባለሁ። ከ comment ኡ ይሄ dirty ዘር የሚሳደብ ብልግና የሚናገር ሰው forever ነው ማስወጣችሁ፣ አስወጣችኋለሁ። እና ሌላ እንደገና ደግሞ የወያኔዎች ባህሪ አንደኛው እዚህ መጥተው distract ማድረግና የምናገረውን ሰው እንዳይሰማ የማድረግ እንትን አላቸው። አዎ፣ እና ይህንን የነቃ ሰው ነው ስሙ። ከነቃን ይሄ ለውጥ ያብባል። አልነቃን ደግሞ መሳቂያ ቆማጣ ቆማጣ ያድዋ ዱርዬ ለስልጣን መልሶ ለመያዝ ነው መከራው የሚያይ አይችልም። በነ ልደቱ ይመጣሉ፣ በነ እስክንድር ይመጣሉ፣ በ 360 ዎች በነዚህ በምረ ወላቃ ምረ ወራዳ ሰርቶ ማይበላ ጭራሽ YouTube ብቻ የሚከፈል ምንም የአለ የሚሉት ትምህርት እንኳን እዚህ ስራ cashier እንኳን ሊያስቀጥራቸው አልቻለም። ምረ ሞላጫ ሌባ ይዜ ለምንድን ነው? አው አብይ ምንም አብይ ቀዳዶች ናቸው። አብይማ አንፐርፐር ሆነው እንጂ ዓለምን ያስደመመ ሕሊና ያለውን 99% ኢትዮጵያውያን ያስደመመ ስራ ነው የሰራ። ምን ትል ደግሞ እኔ ገንዘብ ፈልጌ ነው ከአብይ? እኔ ቤት እንዲሰጠኝ ፈልጌ ነው አይደለ? ስልጣን እንዲሰጠኝ ብሞት ይሻለኛል። ኢትዮጵያ የቀበሌ ሊቀመንበር እንኳን መሆን አልፈልግም። ስልጣን ላላቸው ሰዎች እኔ ያዝናለሁ። እንዲያውም ቀበሌ ሊቀመንበር የአባቴ አምላክ ምስክሬ ነው። የቀበሌ ሊቀመንበር መሆን አልፈልግም። አሜሪካን ይባርክ ምን ጎሎኝ። ግን ያ ህዝብ አብዛኛው ያ ምስኪኑ ህዝብ በሰላም መኖር ነው የሚፈልገው። አሁን ያለውን ዘመዶች ስደውል ያለውን ሰላም አገር ቤት ይህንን ደግሞ ጭራሽ እናንተ እዚያ እስር ቤት የለመዳችሁትን በሌላ ሀገር ወጣችሁ ማድረግ ትችላላችሁ። ተውት ይህን ህዝብ ሽምብራ ቆርጥሞ ውሃ ጠጥቶ እንደ ሰው ተከብሮ ቢኖር ምን አለ? በዘር ትመጣላችሁ እነ ጀዋር እነ ልደቱ። እንደገና ደግሞ መስከረም 30 በኋላ ሁላችንም እኩል ነህ። ልደቱ ከሰው ጋር አይደለም ከውሻ ጋር እኩል ሆኖ አያውቅም። ውሻ የአድዋ የባንዳዎች ውሻ ስለነበረ መስሎታል ልደቱ። አሁን Just ዝም ብሎ የሚኖር መስሎታል። No, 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 no። I will የ retirement ን ገንዘብን ያወጣለሁ በአቅሜ፣ ከሌሎች ጋር ተባብሬ እንዲያው ክስ እንመሰርታለን። ይኸው የሰማይ አባቴ ምስክር ነው። ቀልድ የለም። Justice has to be served። አሁን አይደለም እያልኩኝ ያለሁ፣ አሁን አይደለም። ማንንም መበጥበጥ አልፈልግም። ጊዜ ይመጣል፣ ጊዜ ይመጣል፣ ጊዜ ይመጣል። Okay፣ ጊዜ ይመጣል። አው የተከበሩት የኤርትራ ፕሬዚደንት ሞቱ ብለው ወያኖች 20 ሚሊዮን ዶላራቸውን ቅምጣቸውን ሲበሉ ልደቱ የት ነበርህ? ዛሬ የደረሰ information ነበር። የት ነበርህ? ሻምፓኝ ስጠጣ አልነበረም? ደም ያስጠጣ እናንተ ወራዳ ልደቱ አያሌው። ጀግናው ኢሳያስ አፈወርቂ ቢሞት ሺተ ሚሊዮን ኤርትራዊ አለ። ሺተ ሚሊዮን ኤርትራዊ ኢሳያስ አፈወርቂ ነው። አዎ አንተ ወራዳ፣ አዎ ወያኔ ጋር ሁነህ ኤርትራን ደግሞ occupied አድርገህ የጀግኖችን ሀገር እንደገና ደግሞ ኢትዮጵያን መጠህ አማራውን ልታስወግድ፣ ኦሮሞውን ልታዘርፍ፣ ልታስገድል አልተቻለም። ቁማር ነው የተበላ። አለቆችህ፣ የልደቱ አለቆች በ absolutely በዓለም ላይ ደደቦች ናቸው። Why? መጀመሪያ innocent በሆነው በዚያ በአማራ ህዝብ ነው ፎክረው የተነሱት። Why? Because መጀመሪያ ደደቢት የሚባል ቦታ ነው የሰለጠኑት። Why? Because መጀመሪያ ከሶስተኛ ክፍል ትምህርት ከብዷቸው ነው ፈርጥጠው የሄዱት። These are absolute stupid, which I call them born stupid ናቸው የልደቱ አለቆች። የትም አትጠፉም፣ የትም አትሄዱም። ምንም የኔ ክብር ይቅርብኝ። እንደ ወያኔና እነ እስክንድር፣ እነ ጀዋር፣ እነ በቀለ ገርባ፣ እነ ልደቱ ወራዳው ልደቱ ለወያኔ የምታረጉትን 360ዎች የምታረጉትን ማቃጠር አንደበቴን እችን ከስጋዬ እስኪነጥላት ድረስ ጌታዬ እስትንፋሴን ዝም አልልም። I will never, I will continue propagating the truth። የኢትዮጵያ ሕዝብ እንዲያውቀው የኦሮሞ ልጅ፣ የአማራ ልጅ፣ የጉራጌ፣ የጋምቤላ፣ የአፋር፣ የትግራይ ልጅ ይህ ወቅት የሁላችንም ነው። እነ እስክንድር የሚያስተጋቡት ህዝቡ በቃ ተናዶ ወይኔ አንተን ቢያገኙ አገጭህን ተው እየተባለ ነው እንጂ ስንት አገጭህን ማለት ይፈልጋል እስክንድርን። አንተን አገጭህን። አዎ ቦርጭ አውጣህ። ይህም ቦርጭህን እንኳን እንዲሁ I'm not saying that ቦርጭ ማውጣት በኢትዮጵያ I remember ቦርጭ አወጣ ሰው ደልቶ ነው obviously። ከዳቦ ቀርቶ ዛሬ ወያኔ የሚልክልህ አለ። እዚያም አካባቢ ሰው አይጨክንም፣ የዋህ አለ። ትበላለህ፣ ትጠጣለህ በሰላም። ይሄን እንኳን አታመሰግነውም እንደ እስክንድር? ወይ ጣጣ! እነዚህን አሁን ሰው ናቸው እንዴ? እንትኑ ላይ ግሪደሩ እያረሰ መስቀል አደባባይ ነው ምን አረጉት ነው የሚለው። በቃ እምነት አሳጡን። እምነት የላላቸው። እምነት ያለው ሰው እኮ appreciative ነው፣ ያደንቃል እኮ። እምነት ያለው ሰው አንድ ነገር በተወሰነ ጊዜ ያደርጋች አይረሳም። Thank you። እኔ የቄሮውን ኃይል፣ የፋኖውን ኃይል፣ የዘርማውን ኃይል፣ ይሄን ለውጡን ያመጣውን ኃይል እና አርበኞች ግንቦት ሰባት አሁን ኢዜማ የሆኑትን አድናቂ ነኝ። እነ ለማ፣ እነ ገዱ፣ እነ አብይ፣ እነ ደመቀን አደንቃለሁ። ቄሮውን አደንቃለሁ። Why? እምነት አለኝ። እምነት ያለው ሰው appreciative ነው። እምነት ያለው ሰው ኤርትራውያን ስንሮጥ በየሀገሩ ስንታሰር ኖረን ኤርትራ ገብቶ አንድ ኢትዮጵያዊ አይታሰርም፣ ለወያኔ አይሸጥም ነበረ። ለዚያ ነው ኤርትራዎችን ከማደንቅበት አንዱ factor ኤ፣ ከብዙዎቹ factor ኤ አንዱ ይሄ ነው። ኤርትራ ገብቶ ተይዞ ለወያኔ የተሰጠ ወይም የተሸጠ ኢትዮጵያዊ የለም። አይረሳም። እምነት ያለው ሰው see appreciative ነው፣ ያደንቃል። አው እምነታችን እስክንድር ውሸትህን ነው፣ እምነት የለህም፣ bullshit። ተው እባክህ። እምነት ያለው ሰው ህሊና አለው። ህሊና ያለው ሰው ደግሞ ፈጣሪውን ያውቃል። ፈጣሪውን ያወቀ ሰው ደግሞ ውለታ የዋለለትን ሰው ምንም ቢሆን አይረሳም። ጊዜ እንስጣቸው እስኪ ይባላል። 2 ዓመት፣ 2 ዓመት የለውጡ ኃይል መጥቶ radical የሆነ ለውጥ እኮ ነው ያደረገው። ቢሮክራሲው of course take time፣ ግን ወያኔ የሚባል ምድረ ጨምላቃ መሀይማን በፖሊሲ ማውጣት ደረጃ ያሉትን መንገል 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 አድርጎ መነጋግሎ እንደ ድንች ያባረረ የለውጡ ኃይል አይደለ፣ አብይ አይደለ፣ የአብይ leadership አይደለ። ታዲያ ማድነቅ thank you ማለት የለብንም? Thank you, you did good job።
No, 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 no፣ እስክንድር መመረጥ አለበት፣ ምክንያቱም የእምነት ሰው ነው። No, no, no፣ ልደቱ no፣ ጀዋር እነከበቡሽ ገደል ግቡ። የአባቴ አምላክ እንዲያው ቀን አይውጣላችሁ እናንተ። እንዲያው ያን የኦሮሞ ወጣት ጀዋር፣ ያን የኦሮሞ ወጣት አስጨርሰህ ስንት ሚሊየን ብር እኮ ያለው ሰው ነው ጀዋር። 40 ሚሊየን ነው የጀዋር ቤት የሚኖርበት። ያቺ ኦሮሞ እናት ልጇን በቄሮ ተቀማች፣ በፋኖ ተቀማ። ተውት፣ እንዲያው ለአማራውስ አማራ ስለሚጠላ እንበል። ያቺ ልጄ ጦረኛ ያለችው የቄሮ እናት የቄሮ አባት ጭራሽ የሚጦሩበት የላቸውም። እነዚያን ድሮ እንኳን አስቆፍሮ አይዟቸው አላለም። ቁጭ ብሎ አሁንም ሌላ ተንኮል ነው የሚያሰ 2 ዓመት ሙሉ ኦሮሞ ሚዲያ ኔትወርክ የሚባለው የጀዋር 2 ዓመት ሙሉ ጸረ አማራ ነው ሲቀሰቅስ የኖረ። ይህንን propagate አድርጌ አልናገረውም ነበር። Why ሌላ ጠባጫርነት የሆነ ነገር እንትን ብዬ የአብይን መንግስት ላለመረበሽ፣ አብይ ትክክለኛ ለኢትዮጵያ በፍጹም በማንኛውም መፈተኛ ኢትዮጵያዊነትን የተላበሰ ለኢትዮጵያ ከልቡ የሚሰራ ኢትዮጵያዊ ሰው ነው። ከዚህ በላይ እንግዲህ እንፈንዳ ወይ እስክንድር፣ እኔ እኮ እስር ቤት ተፈተህ አንተ እንዲህ አይነት ቅሌታም ተው ቅሌታም ያበድክ በቃ እንዲያው ቂጥህን የጣልክ እብድ መሆንህን አላቅም ነበር። እኔ ጨዋ ሰው ድል ለዲሞክራሲ ብሎ ሲወጣ እዚህ አሜሪካ ሲመጣም የአቅማችን እንትን ብለን እዚያ ኢትዮጵያ መገባ። እንግዲህ የሰውዬ በጣም እየሰረሰረ ወያኔ የሰራውን በ mass grave ውስጥ የጣለውን ያረጉትን corruption ንብረታቸውን እስከ ውጭ ሀገር እየተከታተለ በጣም አንበሳ የሆነ ጋዜጠኛ ይሆናል ብዬ ተንከባሎ የት ይደርሳል የተባለ ወይፈን ቄራ ተሰልፎ ተገኛሉ። ቄራው ላይ ሊታረድ ስንት አርሶ ያበላል፣ አውራ ሆኖ ስንት እምቦሳ ጊደሮችን እየሰረረ ይወልዳል የተባለው ጥጃ ገና ወይፈን ሳይሆን እዚያ ቄራ ሆዶ ተሰልፎ ማንም ሳይረዳ ሆዶ ተሰልፎ ተገኘ። እስክንድር እንደዚያ ነው የሆንከው። Shame on you, shame on you። እንዴ ብዬ የምናገር ትናንት ዝም ብዬ ብቅ ያልኩ አይደለሁኝም። አንተ እንድትፈታ አገር ይመስክር፣ ዲያስፖራ ይመስክር፣ እነ በቀለ ገርባ እንዲፈቱ፣ የታሰረ ፖለቲከኛ እንዲፈታ ሌት ተቀን እግዚአብሔር በሚያውቀው ውጭ ሀገር ያለ ዲያስፖራ ይታዘበኝ። ስጮህ ድምፄ ሲዘጋ ስጮህ የኖርኩ ሰው ነኝ። እንዲህ ብዬ የምናገረ ቅሌታ ወራዳ ጭራሽ መስቀል አደባባይ እንዲያረጉት ምን ይሁን ምን ይሁን? ድሮ ኦሮሞ አመጣው አሰፈሩበት ነበረ። አሁን ደግሞ አፈረሱና እምነት አሳጡን። እምነት የላችሁም። እስክንድር እምነት የለህም። ስርስክሲዎች እምነት የላችሁም። እነዚያ ያሞላጫው ዱርየው፣ ያ ቦርሳጣው ቀጣፊው፣ ያ አጭበርባሪው ልደቱ ወይም ክደቱ አያሌው እምነት የላችሁም። እነ ጀዋር ውሸት ነው፣ ሙስሊም አይደለም። እምነት ያለው ሰው እንደዚህ እኮ አይደለም። Thank you, thank you። እኔ በልጅነቴ ገብስ እሸተ መንገድ ወጣ ብዬ ስቆርጥ ገብስ እንዲሸጥ እንቆርጣለን። ቁረጥ ያለኝን የሀገሬን ገበሬ ማሳዋን ሁሉ ለይቼ አውቃታለሁኝ። ውለታ ያ ነው። ውሃ አዝላ በእንስራ ስትሄድ ውሃ ጠማኝ ስላት በዋምራ ቀርታ ከውሃው ቅዳና ጠጣ አለችኝ። ያ ካዘለችው ውሃ ላይ ያችን ሴት አረሳትም። እንዴት ውለታ ጭራሽ መብት እንደሆነ ከእስር ቤት ወጥቶ አገር መበጥበጥ መብት እንደሆነ እኮ ነው የምትረብሸው እስክንድር። ወይ ጣጣ! እንዲያው እግዚአብሔር እንዲያው በእውነት እንዲያው ውርደት በውርደት ይልቀቅባችሁ እናንተ እንዲያው ውርደት። Share አርጉኝ፣ follow አርጉኝ ወንድሞቼ ኢትዮጵያውያን፣ ወንድሞቼ ኤርትራውያን፣ እህቶቼ ኤርትራውያን፣ እህቶቼ ኢትዮጵያውያን share አርጉኝ። Information እንለዋወጥ፣ በጣም important ነው። ይሄን በኢትዮጵያና በኤርትራ ያለውን ወዳጅነት ነቅሎ ለመጣል ወያኔ ኤርትራን occupy ለማድረግ እቅድ ነው። አሁን የፕሬዝደንቱን የተከበሩትን የኤርትራን ፕሬዝደንት ግድያ እቅዱ ሁሉ ለምንድን መሰላችሁ? መንግስት ሁሉ አዘጋጅተው ነበረ። ይሄ temporary ተጋሩ ከመቀሌ ሞት ይሻላል፣ ሞት ይሻላል፣ ሞት ይሻላል። ይሄንን የምታግዙ 360ዎች፣ ይሄን የምታግዙ እነ ልደቱ እነ ጀዋር፣ ይሄን የምታግዙ እነ እስክንድር ነጋ፣ አሁንም የአድዋ ዱርዮች ኢትዮጵያውያን እንዲፈጁ ኤርትራውያን እንዲያዋርዱ የምታረጉ shame on you።
ቀን አይውጣላችሁ። የአባቴ አምላክ ክፉ ቀን ያምጣባችሁ። እናንተ ክፉ ናችሁ፣ ክፉ። እንዴት እስር ቤት እንዲያርገውኝ እንዲያርገውኝ እያልክ ሀብታሙ አልነገርኸንም እንዴ? እያለቀስክ ይገናኙን ነበር ከቢሯቸው እያስጠሩ አላልክም እንዴ? ከቢሯቸው እያስጠሩ የወያኔ ባለስልጣን ይገናኙ ነበረ አላልክም እንዴ? እነዚያን እኮ ነው የለውጡ ኃይል ቄሮ፣ ፋኖ፣ ዘርማው እኮ መንቅሎ የጣላቸው። At the same time ደግሞ within a second 2 ዓመት ሳይሞላ እነሱን ለማምጠት shame on you። እናንተ የዞረባችሁ ናቸው። How ወያኔ ታዬ መቀሌ ላይ በሽበባ በኮረንቲን ተቀምጦ የተከበሩትን የኤርትራን ፕሬዚደንት State of ኤርትራን እንትን ብሎ ጊዜያዊ መንግስት አቋቁሞ ኤርትራና ትግራይ አንድ ሆነው እንደገና ደግሞ ትግራይ እንግዲህ ትግራይን አትወክሉትም። የወያኔ ባለስልጣናት ይሄ direct or indirect colony ኤርትራን አድርጋችሁ እናንተ እኮ በወንጀል እየተፈለጋችሁ ነው። ባጠፋችሁት 28 ዓመት ባጠፋችሁት የአማራና የኦሮሞ ደም፣ የጉራጌ ደም፣ የቤኒሻንጉል፣ የሶማሌ ደም እየተፈለጋችሁ በወንጀል፣ እናንተ ግን በሰው ሀገር መፈንቅለ መንግስት አድርጋችሁ assassin ቀጥራችሁ 20 ሚሊዮን ዶላር ከፍላችሁ፣ መጀመሪያ 10 ሚሊዮን ከፍላችሁ፣ ቀጥላችሁ 10 ሚሊዮን ተከፍሎ ጥፍራሞች፣ የእናንተ ስለላ ይሄ ነው። ተሰራልሽ። የኤርትራ የስለላ ድርጅትና የኢትዮጵያ ስለላ ድርጅት ተቀናጅተን ስንሰራ ይሄ ነው ውጤታችን። እናመክነዋለን ስራሽን ሁሉ፣ የትም አደርሽም። ከእንግዲህ ወደ ኋላ አንመለስም። ምንመለሰው ነገር የለም። ምንመለሰው ነገር ምንመለሰው ነገር የለም። በምንም ታየኝ እኮ ከዚያ ኤርትራ ላይ የሚኖረውም artificial TPLF made የሆነ group ነው። እርግጠኛ ነኝ የአድዋ blood line ያለው ነው አለ። ይሄ royal blood line የምትሉት አሁን ትግራይም በሙሉ የአድዋ ተወላጅ ነው እንደፈለገው የሚጫወትበት። ሌላውማ የመቀሌው፣ የአዲግራቱ፣ የአክሱሙ፣ የእንደርታው ዘር ለሹመት አልታደለም፣ አልታደለም። አድዋ መሆን አለበት አንድ ሰው። ከዚያ እንደገና መጣችሁ ደግሞ ኢትዮጵያን occupied ስታረጉ ገደል ግቢ ወያኔ፣ ገደል ግቢ። It's matter of that time, just wait for your time። ለሁሉም ጊዜ አለው። ለሁሉም ጊዜ አለው። ኢትዮጵያና ኤርትራ ሁለት ሀገር አንድ ህዝብ በቅንጅት በመስራት አይደለም ለኤርትራና ለኢትዮጵያ ለዚያ ለምስራቅ አፍሪካ ዋስትና ያላቸው ሀገሮች ናቸው። ይኸው foreign ሀገር አሜሪካም የሚተማመነው በኢትዮጵያና በኤርትራ ነው። ጠቅላላ ተደማጭ ነን። ሌላውን እያቀለልኩ አይደለም፣ ግን ተደማጭ for whatever reason ትልቅ ህዝቦች ነን። ትልቅ ህዝቦች። ይህንን ልደቱ አጭበርብር ልሸጥ አንተ ቀጣፊ፣ እናንተን እየሰቀሉ የሚቀጥሩህ interview የሚያደርጉ ምረጨላጣ ሳንቲም ስለምትከፍላቸው ነው አይደለ? አንተንማ አንዴ ና ብሎ አገጭህን ነው እንጂ መደቆስ፣ አገጭህን አገጭህን ነው እንጂ አንተ ጨላጣ ሌባ። አንተ ውሻ ልጅ፣ አንተ ወሎ ተወልደሃል። አንተ አማራ ነህ። እውነት አንተ አማራ ነህ። አንተ ቅሌታ፣ አንተ የአድዋ ሎሌ። አዎ ደግሞ እኩል አድርጋችሁ እኮ እሱን interview አድርጋችሁ ኢዜማዎች አቶ አባባ አካሉ argue ያረከው ያስቀመጥከው ነጥብ በሙሉ የሚያረካ የሚያኮራ ነው። I'm very proud of you ትናንት እንደተናገርኩ። ግን is it really important ከልደቱ ጋር ቁጭ ማለት እራሳችሁን በጣም በ negative velocity ወደ ታች መቅበር እኮ ነው። ልደቱ እኮ ውሻ ወራዳ እኮ ነው። አጭበርባሪ እኮ ነው። 200 ኢትዮጵያውያን ደም ያፈሰሰ ወራዳ ሌባ እኮ ነው። ከበረከት ጋር ሆኖ ቁጭ ብሎ ስብሰባ ወያኔዎች ጋር ስለ ወያኔ አሰራራቸው በጣም የድርጅታቸው አካሄድ የሚያኮራኝ እነሱ ነው ይላል። ተቃዋሚ ነኝ ይለኛል። ግን at the same time አዳምጡት፣ እየለጠፈላችሁ ነው ፌስቡክ ላይ ስለ ልደቱ የሚወጡ ጉዶች አሉ። የወያኔ የደህንነት መስሪያ ቤት ሰራተኞች ምን ይሉ እንደነበር አዳምጡት። እነዚህ ናቸው ዛሬ የመጣልን በቄሮ በፋኖ በዘርማው የመጣውን ለውጥ ዛሬ ትክክል አይደለም። ህገ መንግስቱ ትናንትና መለስ በነበረበት ጊዜ ቃል ያልተናገሩትን ህገ መንግስት ዛሬ ህገ መንግስቱን እየጠቀስኩ ከመስከረም በኋላ 30 በኋላ እኛም ሁላችንም እኩል ነን። ወራዳ አንተ ከማን ጋር እኩል ሁነት ታውቃለህ? ጀዋር ማንም ቦታ የለህም። እድሜ ለኦሮሞ ልጅ፣ ለሙስሊሙ፣ ለክርስቲያኑ፣ ለዋቄ ፈቻ ይነግሩኛል እኮ እየደወሉ እስከ አረብ ሀገር ምር ቀልድ ንግድ እንዳያስክባቸው ያውቃል። የኦሮሞ ህዝብ አውቆታል። ከእንግዲህ የኦሮሞ ልጅ ለአንተ አይሞትም። መከፋፈል ኦሮሞውን፣ ክርስቲያኑን መከፋፈል፣ ሙስሊሙን መከፋፈል፣ ቤተክርስቲያኑን መከፋፈል ጀዋር እቻ አንተ የጊዜው ችሎታ ናት። ለጊዜው የምትወርቅበት ደግሞ ተንኮታኩተህ የምትወርቅበት ጊዜ ደግሞ ይመጣል። አዎ፣ ስለዚህ እንበርታ፣ information እንለዋወጥ፣ ለውጡን እናግዝ። የአብይ መንግስት ኢትዮጵያን ትልቅ የሚያደርግ ጊዜ ከሰጠነው አገራችን ኢትዮጵያ ምስራቅ አፍሪካ ሚደላት ትሆናለች።